ከዛ ዞር ስል መሬት ላይ ነው ያለው። አንሸራቶት ነው መሰለኝ። እኔ ምንም አላደረግኩትም። እኔ ከዚህ በፊት እንደዚህ አይነት ነገር አድርጌ አላውቅም። አንዴም እንኳን አንዴም እንዲህ አላረኩም። አቶ ታሲን ፖሊስ መጥራት አለብኝ።
ተረጋጊ፣ ተረጋጊ፣
እኔ ራሴን ለመከላከል ነው። ምንም ያጠፋሁት ነገር የለም። እባክህ አንተም ከኔ ጋርና ለዚህ ብዬ እኔ ጠራሁህ። በቃ ከኔ ጋር የምትመጣ ከሆነ ለእኔ ትልቅ ነገር ነው የምታደርግልኝ አቶ ታሲን። ይህንን ብቻ እንድታደርግልኝ ነው የምፈልገው። እባክህ አቶ ታሲን፣ እባክህ፣ እባክህ።
በቃ በቃ፣ እሺ፣ እሺ፣ ተረጋጊ።
እሺ ታዲያ እና ምን ልናደርግ ነው? እሺ አንዴ አንዴ ቆይ፣ እሺ ቦርሳዬን ልያዝና እንሄዳለን። አሁኑኑ እንሂድ በቃ። እሺ፣ እሺ። ስልኬስ ደግሞ ስልኬ የት ነው ያለው? አቶ ታሲን ምን እናድርግ? እሺ ምንድን ነው የምናደርገው? እንደዚህ ልንቀጥል ነው? ቆይ እሺ ፖሊስ አንጠራም እንዴ? ፖሊስ እንጥራ። በቃ ልደውል።
እንዳታደርጊው።
እኔ ለፖሊስ እጄ መስጠት እፈልጋለሁ አቶ ታሲን።
አታደርጊውም አልኩሽ። እጅሽን አትሰጭም።
አቶ ታሲን፣
በዚህ ዕድሜ ልክሽን እስር ቤት ማሳለፍ ነው የምትፈልጊው?
እኔ እኮ ምንም ያጠፋሁት ነገር የለም። በራሱ ነው የወደቀው።
እሱን እንዴት ታሳመኛቸዋለሽ? ሳሜት እንደሆነ አይፈታሽም። ለረጅም ጊዜ እንድትታሰር ያደርግና እኛም አንቺን ማግኘት አንችልም። አሁን ፖሊስ ጋር ከሄድሽ በቀጥታ ሳሜት የሚፈልገውን እንዳደረግሽ ቁጠር። እሱም ይሄ እንዲሆን ነው የሚፈልገው። እወቂ።
ግን እኮ ምንም አላደረግኩም። ሰውየው ሞቷል። አቶ ታሲን ሞቷል እኮ ሞቷል።
በራሱ ወድቆ ነው የሞተው። አበቃ። ለፖሊስ የምትናገሪ ከሆነ ግን ምን እንደምትሆኝ ልንገርሽ። ሆን ብለሽ ስላልገደልሽው አንቺም ረጅም ጊዜ እስራት የማይፈረድብሽ ይመስልሻል አይደል? ተሳስተሻል። የሳሜት ሻንሳላን ጠበቆች በቀላሉ እንድትለቀቂ አይፈቅዱም። መጀመሪያ ላይ ሐሰተኛ ምስክሮች ያቀርባሉ። ከዚህ ሰውዬ ጋር ስትማግጪ እንደነበረ ይመሰክራሉ። ከእሱ ጋር ስትኖሪ እንደነበረ ይናገራሉ። የእሱ ቤት ውስጥ ገብተሻል። በጣም የተለያዩ አይነት ውሸቶች ይናገራሉ። አንቺንም ለመጉዳት ይህንን ከማድረግ ወደ ኋላ አይሉም። ሳሜት ሻንሳላን ደግሞ ባለቤቱ ስለማገጠች ብሎ ፍቺ ለማስጀመር ይሞክራል። ከዛ መላው ካፓዶሺያ፣ አረ መላው ቱርክ ስለ አንቺ ማውራት ይጀምራል። የቲቪ ጣቢያዎች፣ ጋዜጠኞች፣ ሁሉም ሰዎች ስለዚህ ያወራሉ። ኢንተርኔት ላይ ሳይቀር ስለ አንቺ ነው የሚወራው። ለዚህ ዝግጁ ነሽ? በሁሉም መነጋገሪያ ነው የምትሆኝ። ተጠቂ ከመሆን ተነስተሽ ወንጀለኛ ልትሆኝ ነው። ይህን ነው የምትፈልጊው?
አይ አይ፣ እኔ እንደዚህ መኖር መቀጠል አልችልም።
እንደዛ ከሆነ ፖሊሶቹን እርሻቸው፣ እርሻቸው፣ ፖሊሶቹን እርሻቸው። እሺ፣ እኔ አስተካክለዋለሁ። አሁን ተረጋጊ።
እሺ፣ እሺ። ግን አቶ ታሲን ይህንን ነገር ምንድን ነው የምናደርገው?
ሁሉንም እኔ ላይ ጣዩ። እኔ አስተካክለዋለሁ። መደረግ ያለበትን አድርጋለሁ።
እሺ፣ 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 እሺ። ግን እኮ እኔ ምንም
ሱምሩ፣ በቃ አዳምጪኝ። ወደ ራስሽ ተመለሺ። ተረጋጊ። እምልሽን አድርጊ። እሺ። አሁን የዚህ ሰውዬ ስልክ የት አለ?
ስልክ አልነበረውም።
እርግጠኛ ነሽ? ምናልባት ባኞ ቤት ትቶት ይሆናል።
ይዞ እንዳልነበረ እኔ እርግጠኛ ነኝ።
ጭስ ያስጠላ። የት አለ የዚህ ሰውዬ ስልክ?
ተው ተው ተው፣ እንዳትከፍት።
ተረጋጊ፣ ተረጋጊ።
እንዳትከፍተው።
የማታነሺው ከሆነ አጠራጣሪ ይሆናል። መክፈት አለብኝ። ተረጋጊ።
ወይኔ።
ወንድም ታሲን እዚህ ምን ታደርጋለህ? ይሄ እኮ የስምሩ።
ኑ ና ግባ ወንድሜ፣ ና ና ና ና ግባ፣ ና ግባ፣ ና ግባ።
ኑ፣ ያ ሰውዬ እኔን አጠቃኝ። ድጋሚ እንደዚህ አይነት ነገር ማሳለፍ አልችልም ነበረ። እመነኝ፣ እኔ ምንም ነገር አላደረግኩትም። ምንም ነገር አላደረግኩም። እሺ፣ በራሱ ነው የወደቀው። አደጋ ነው፣ በራሱ ነው የወደቀው። ለዛ ነው አቶ ታሲን ጋር የደወልኩት ፖሊስ ጣቢያ እንዲወስደኝ ብዬ ነው። ግን እሱ አይሆንም አለ። ማለቴ በቃ አላውቅም። በቃ ሁኔታው እንደዚህ ነው። ስማኝ፣ እኔ እጅ መስጠት ነበር የፈለግኩት። ኑ እመነኝ ልጄ፣ እባክህ እመነኝ። እኔ ምንም አላደረግኩም። እመነኝ፣ እውነቴን ነው።
እንግዲህ የምንኖርበት ዓለም እንደዚህ ነው። ሳሜት አሁን አንቺ የገደልሽው ነው የሚያስመስለው። አሁን ምንድን ነው የምናደርገው?
ስገባ ደረጃው ጋር አስተውያለሁ። ካሜራ ነበረ። ይሰራል እንዴ?
አይ አይሰራም። መስራት ካቆመ ቆይቷል መሰለኝ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። እራሱ እንደማይሰራ ነግሮኛል።
ወንድሜ ታሲን፣ አሁን ግላጭ ቦታ ላይ ነው ያለነው። ቶሎ በል ቶሎ በል ቶሎ በል ቶሎ በል ቶሎ በል።
ጎትት ጎትት።
በቃ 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 በቃ።
ሰላም፣ ላግዝ የምችለው ነገር አለ እንዴ? የምትፈልጉት ነገር አለ?
አይ ወንድሜ፣ አይ ምንም እርዳታ አያስፈልግንም። ተሳስተን የማይሆን ቦታ መጥተን ነው። ይቅርታ።
እኛ የሆነ እዚህ ጓደኛችን ጠርቶ መጥተን ነው። እንግዶች ነን።
እናንተ የምትፈልጉት የትኛውን ብሎክ?
ግን የትኛው ብሎክ እንደሆነ ግራ ገብቶን ነው። ታውቃለህ ወንድሜ፣ ልናገኘው አልቻልንም። በጣም ብዙ ደከምን።
ይሄ BL መኖሪያ ነው።
አዎ
የትኛውን ነው የምትፈልጉት?
ገባን ገባን።
ንገሩኝ።
የእውነትም ተሳስተናል። እኛ ብሎክ J ነው የምንፈልገው።
J block እሱ እዛ ጋር ነው።
እዛ ጋር ነው ያለው። ይገርማል። አየህ፣ ሁለቱም ተመሳሳይ ናቸው።
አዎ።
አዎ ናቸው። መልካም ምሽት።
እናመሰግናለን።
ወንድም ታሲን፣ የሆነ የምጠይቅ ነገር ነበር።
ወይዘሮ ሱምሩ ለምን እንደደወለች ልትጠይቀኝ ነው አይደል? ሌላ ማን ጋር ልትደውል ትችላለች? ሴትየዋ ማንም የላትም። በተለይ ደግሞ እንደዚህ አይነት ሁኔታ ላይ።
ወንድሜ፣ አዎ ልክ ነህ፣ ግን
ኖ ስማኝ፣ ልጇ መሆንህን አትርሳ። መቀበል ባትፈልግም እናትህ ነች። እጇን ዘርግታልህ እንኳን ፈቃደኛ አይደለህም። ግን በቅርብ ቀን ጭምቅ አድርጋ ታቅፍና እናቴ ብለህ ትጠራታለህ። ምን አለ በለኝ።
ምን ይመስላል ታሲን ወንድሜ? ይሄ ቦታ ጥሩ ነው።
ጥሩ ነው፣ ጥሩ ነው። ና በላ አንበሳው ና። አንተ ይሄን ያዘው። ቆይ ልፍታው።
ወንድሜ ቆይ አንተ፣ ቆይ አንተ አቁም። እሺ አቁም ወንድሜ፣ አንተ አቁም።
አቁም፣
በቃ እንድትረዳኝ እፈልጋለሁ፣ ግን ይሄ አንተ ስራ አይደለም። እኔ ነኝ ማድረግ ያለብኝ።
በቃ ና ና፣ ዘለውጣ ና ና።
ኡፍ እከፍተዋለሁ።
ኑ ቆይ፣ የሆነ ሰው እየመጣ ነው።
ምን?
እነዚህ ሰፋሪዎች ናቸው።
ወንድሜ እቃዎቹን ሰብስብ፣ ቶሎ እናንሳቸው። አንሳ አንሳ፣ ቶሎ በል። ኡፍ
ይሄ ቦታ አሪፍ ይመስላል። ምን ይመስላችኋል?
እስማማለሁ።
ይሄ ምንድን ነው?
እኔ እንጃ።
አምላኬ ሆይ ከዚህ ጠብቀኝ። ድጋሚ እንደዚህ አይነት ነገር እንዳላይ አድርገኝ።
ወንድሜ ይሄ ምንድን ነው? ቆይ ለመሆኑ ይሄ ነገር ግን አይገርምም? ቆይ ባልጠፋ ቀን ዛሬ ነው የሚያገኙን? እሺ ይሁን አገኙን እንበል። ግን ዛሬ ደግሞ እኛም ብቻ አይደለም የቆፈርነውን ጉድጓድ አስበው።
እንደውም ይሄ ይሻላል ኑህ፣ እንደውም ይሄ ጥሩ ነው። እንደዚህ ይሻላል። ተመልከት፣ እንደውም እኛ ልንቆጣጠረው የምንችለው ቦታ መቅበር ይሻለናል። በዛ እመነኝ።
ማለት ቆይ ወንድሜ፣ የት ልናደርገው ነው? የት ልንሄድ ነው?
ልትነግሪኝ የምትፈልጊው ነገር አለ?
አዎ፣ በጣም ነው የሚቆጨኝ ጂሃን። አንተን የተዋወቅኩበት ቀን ይቆጨኛል። ከአንተ ጋር በመሆን ይቆጨኛል።
ግቡ።
ይቅርታ፣ ትንሽ መነጋገር እንችላለን?
እሺ፣ እንነጋገር።
ምን እያሰብክ ነው?
ስለምን?
ስለ መሌክ። ነገ ነው የምትወጣው። አርግዛለች። ምንድን ነው የምናደርገው?
ሴቪላይ ይህን ነገር እርሺው። እኔ ስለዚህ ነገር ማውራት አልፈልግም እባክሽ።
ምንድን ነው የምረሳው?
መሌክ እርጉዝ መሆኗን እርሺው። የማታውቂ አታስመስይ። ምን እንደማደርግ ራሱ አላውቅም። ይህን ማመን አልችልም። ይህኝ እስቲ። ከአንድ ዓመት በፊት በርሊን ውስጥ ኩባንያዬን ለማስፋፋት ኮንትራት እየተፈራረምኩኝ ነበር። ሁሉም ነገር ጥሩ ነበር። አሁን ግን ሴቪላይ፣ በአንድ ዓመት ውስጥ ብቻ ሴቪላይ ሁሉም ነገር ተቀየረ። ማንነቴን፣ ልቤን፣ አእምሮዬን፣ ሁሉንም ነገር ባንድ ያጣው። አሁን ባዶ ነኝ። አሁን ምንም የማውቀው ነገር የለም። ምንም አላውቅም። በምንም ነገር እርግጠኛ መሆን አልቻልኩም። አንድ ልጄ ሲወለድ እወስደዋለሁ። ልጄ ከኔ ጋር ያድጋል፣ ከአባቱ ጋር የሻንሳላም ቤተሰብ አባል ሆኖ ያድጋል።
አንተ ሰውዬ ወደ ራስ መመለስ አለብህ። እንደዚህ ማድረግ አትችልም። አንተም እሱን ታውቃለህ። አልገባኝም። ቆይ ልጅን ከእናት እቅፍ እስከ መነጠል ድረስ ክፉ ነህ? የእውነት እንደዚህ ማድረግ ትችላለህ?
መሌክ እንደዚህ አድርጋኛለች። ልቤን ብዙ ቦታ ነው የሰባበረችው። ለካስ ሁሉም ነገር ውሸት ነበር።
ውይ የኔ ውድ ልጅ፣ ልጁ ሲወለድ አባቱን በጣም ደስተኛ ይሆናል።
ልጁን ማግኘት የሚችል ከሆነ ደስተኛ ይሆናል።
እንዲህ አትፈቅጂለትም?
መቼ?
ለምን ብላ ነው የምትፈቅድለት? መሌክንም መንታዋንም ክፉኛ ጎድቷቸዋል እኮ። የእውነት ይችን ልጅ ማግኘት ይገባዋል።
ስሚ፣ የልጁ አባት በጣም ታላቅ ሰው ነው። ልጇን ቢነጥቃትስ?
አላውቅም። በጣም ነው የማዝነው። ታውቃለህ፣ የአንተን ደንዳና ልብ ምን እንደሚያለሰልሰው ራሱ ምንም አላውቅም። ያሳዝናል።
ምንም ሊያለሰልሰው አይችልም።
እሺ እንግዲህ በቃ ደህና ደር።
ደህና ደሪ።
መፋታት አለብን። ከዚህ በኋላ ከአንተ ጋር በትዳር አልቆይም። ብዙ ጊዜ ሞክሬ ነበር፣ ግን አንተ አስቆምከኝ። ከዚህ በኋላ ግን ይበቃናል ጂሃን። አሁን ክስ ልመሰርት ነው።
እሺ ቀጥይ። በዚህም አለበዛ ጥቅም የሌለው ትዳር ነበር።
አዎ አልነበረም። በጣም ጥሩ። ስለዚህ በአሁኑ ምንም ችግር አትፈጥርብኝም።
ሴቪላይ፣ ለመሆኑ ምን አይነት ጦርነት መሃል እንዳለውኝ ይገባሻል አይደል? ምን አይነት ቁስል እንዳለብኝ አታውቂም? ብታውቂ ኖሮ እንደዚህ አትናገሪም ነበር።
እኔ አንተን ለመርዳት እየሞከርኩ ነበር፣ ግን ሁሌም ቢሆን ጦርነቱን የምታስጀምረው አንተ ራስህ ነህ።
እኔ ነኝ ያስጀመርኩት? እኔ መስልሻል ይህን ጦርነት የጀመርኩት? ትሰሚያለሽ? ያንን ውሻ ኑህን ቤታችን ያስገባው ያ ታሲኔን ሸርሊ ነው። ያኔ ነው ጦርነቱ የተጀመረው። እሺ፣ እኔ ምንም አላደረግኩም ሴቪላይ። እኔ ከተኛሁበት ስነቃ ነው እዚህ ጦርነት መሃል ውስጥ ራሴን ያገኘሁት። አበቃ።
ያዘኝ። በተለምዶ ይህን ነገር በጭራሽ አልነካም ነበር፣ ግን ከኛ ሰዎች መካከል አንዱ ሊናገር ይችላል።
ና ና፣
በዚህ ዓለም ውስጥ ሸክም አትሁንብን። እሺ በል በል። ወንድሜ ስለ ስምሩ ምን ልናደርግ ነው? ቆይ
ያው አሁን እኛ ማለቴ እሷን እዛ ቤት ውስጥ በዛ ሁኔታ ውስጥ መተው ጥሩ አይሆንም።
ወንድም፣ ያቺ ሴትዮ ከመጣች እኔ እሄዳለሁ። እሷ ትኑር ካልክ እኔ ሌላ ቦታ ፈልጌ እኖራለሁ።
ይኸውልህ፣ ቆይ ኑህ ተረጋጋ እባክህ፣ ምልህን ስማኝ አንዴ።
አይ በፍጹም አይሆንም። ከእሷ ጋርም አልኖርም። የምኖርበት ሌላ ቦታ እፈልጋለሁ።
እንደርስበታለን እኮ የሆነ መፍትሄ እንፈልጋለን፣ እናስብበታለን። አሁን በደንብ እናስብበት። ያለንበትን ሁኔታ ተመልከት። ና ወደዚህ፣ በኋላ እንነጋገራለን።
ወንድም ታሲን፣ የመንገድ ካሜሮቹስ?
ስመጣ አረጋግጬ ነበር። የለም፣ አይሰሩም።
እሺ በቃ
በል እንሂድ።
ምን አደረጋችሁ?
ያደረግነውን ነገር እርሺው። የሆነ ነገር አድርገናል። ሁሉንም ቦታ ጸዳሽው?
አዎ።
እሺ፣ እንደዛ ከሆነ ዕቃዎችሽን ሰብስቢ፣ ከእኛ ጋር ትመጫለሽ።
ከእናንተ ጋር?
አዎ፣ እኛ ከኑህና ሜሌክ ጋር አብረን ነው የምንኖረው። አንቺም ከእኛ ጋር መምጣት አለብሽ።
አይ አይሆንም። ከእናንተ ጋር መሄድ አግባብ አይደለም። ችግር የለውም። እኔ እዚሁ እሆናለሁ።
አትቀልጅ እንጂ እዚህ ቤት ውስጥ መቆየት አትችይም። ታብጃለሽ። ፖሊሶች ይመጣሉ። በይ
ነይ።
ፍጠኝ።
ነጻ ነሽ?
ግባ።
የማን ልጅ እንደሆንሽና ስለ ቤተሰብሽ ሙሉ መረጃ የለኝም። እኔ የማውቀው ነገር ስለ አባትሽ ነው፣ ጄላል አልቲን። አልጋ ቁራኛ ነበር፣ ግን ዳነ። በጣም ባለጸጋ ሀብታም ሰው ነው። ሌላ ግን ምንም የማውቀው ነገር የለም። ተጨማሪ ማወቅ የምትፈልጊ ከሆነ ሂጂና አባቴን ጠይቂ፣ ወይ ህክመትን ጠይቂ፣ ይነግሩሻል።
እኔ ያልጠየቅኩኝ ይመስልሃል? አንዳቸውም ምንም ነገር እየነገሩኝ አይደለም። ለምን አንተ አትጠይቃቸውም?
ቆይ እኔ ብጠይቅ የሚነግሩኝ ይመስልሻል? በጭራሽ አይነግሩኝም። ደግሞ ለምንድን ነው የምጠይቀው? ጥሩ ሰው አይደለሁም አይደል እንዴ?
አመሰግናለሁ ኤርጃን፣ አመሰግናለሁ፣ አመሰግናለሁ። ወይዘሮ ሱምሩ እባክሽ ነይ ግቢ።
እንኳን ደህና መጣሽ። ግቢ።
እንኳን ደህና ቆየሽ።
ደህና ደሩ ሰዎች።
ደህና ደር ወንድሜ።
እባክሽን ግቢ። እሺ ወይዘሮ ስምሩ፣ እንግዲህ ይሄ የእኛ ቤት ነው። እዚህ በደህና እየኖርን ነው። እኔና መንታዎቹ እዚህ በጣም ደስተኞች ነን። አንቺን በመምጣትሽ በጣም ደስ ይለናል። እንዲያውም ሜሌክ አንቺ ስለመጣሽ በጣም ደስ ይላታል ብዬ አስባለሁ። አደል እንዴ ነው?
ልክ ነው ወንድሜ።
ወይዘሮ ካድሬ፣ ወይዘሮ ስምሩ የኑህና ሜሌክ እናት ናት። ከዛሬ ጀምሮ እዚህ አብራን ነው የምትኖረው። እባክሽን በደንብ ተንከባከቢያት።
እሺ አቶ ታህሲን፣ እላይ ያለው ክፍል አለ አይደል? ለወይዘሮ ስምሩ እሱን አስተካክልላታለሁ። በቃ
ጥሩ፣ እሱ ክፍል ጥሩ ነው። እሺ ጥሩ። ወይዘሮ ስምሩ ወይዘሮ ካርዲዬ ማለት ለእኛ ልክ እንደ እህታችን ነች። አሁን እሷ ለአንቺም እህትሽ ነች። ኤርጃን ደግሞ ልጇ ነው። እዚህ ቤት በብዙ ነገር የሚረዳን እሱ ነው። የምትፈልጊው ነገር ካለ ለኤርጃን ወይም ለካርዴ አሳውቂያቸው። ኤርጃን ልጄ፣ ሻንጣውን ያዝና እናት ወዳለችው ክፍል ውሰደው። ወይዘሮ ካርዴ ሻይ ልታፈይልን ትችያለሽ? ምግብም አቅርቢ። መቼም ወይዘሮ ስምሩ ርቧታል።
አይ እንደዚህ መቸገር የለባችሁም። እኔ አሁን መብላት አልፈልግም።
ትበያለሽ፣ ትበያለሽ። ተርበሽ እንድትተኝ እንፈቅዳለን እንዴ? አሁን አዘጋጃለሁ። በቃ።
አቶ ታሲን በጣም ነው የማመሰግነው። እውነት ይሄ ለእኔ ከመጠን በላይ የሆነ እንክብካቤ ነው።
አረ እንደዛ አትበይ፣ ምንም አይደለም። ምስጋና አይገባም። ምን አደረግኩና?
ከዚህ በላይ ምን ልታደርግ ትችላለህ? የወንጀሌ ተባባሪ እየሆንክ እኮ ነው ያለው።
ስለዚህ ነገር እኮ አውርተናል፣ ተነጋግረናል፣ ጨርሰናል። ርዕሱም ተዘግቷል። በሉ ኑ እንቀመጥ። ኑ።
ኑ የእኔ ልጅ፣ ከልቤ በጣም ላመሰግን እፈልጋለሁ። ለእኔ ትልቅ ነገር ነው ያረከው። እውነቴን ነው የምልህ፣ ትልቅ ነገር።
ምንም ምስጋና አያስፈልግም። እሺ፣ ልናግዝሽ ስለፈለግን ያገዝንሽ።
በሉ ኑ ተቀመጡ እንጂ ወይዘሮ ስምሩ ኑ ተቀመጡ።